ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ሊድስ ዩናይትድ ቼልሲን በአስገራሚ ሁኔታ 3-0 ማሸነፍ ችሏል። የሊድስ ዩናይትድን ጎሎች ያስቆጠሩት ብሬንዳን አሮንሰን በ33ኛ ደቂቃ፣ ሮድሪጎ በ37ኛው እንዲሁም ሃሪሰን በ69ኛ ደቂቃ ላይ አስቆጥረዋል። በቼልሲ በኩል ተከላካዩ ኩሊባሊ በቀይ ካርድ በሁለት ቢጫ ተሰናብተዋል። ዌስትሃም ከብራይተን ያደረጉትን ጨዋታ እንዲሁ ብራይተን ሳይጠበቅ ዌስትሃምን 2-0 ማሸነፍ ችሏል። የብራይተንን ጎሎች ያስቆጠሩት ማካሊስተር በ20ኛው ደቂቃ እንዲሁም ትሮሳርድ በ66ኛ ደቂቃ ላይ አስቆጥረዋል። እሁድ ለተጠባቂ የነበረው ኒውካስል ከማንቸስተር ሲቲ ያደረጉትን ጨዋታ በፉክክር በተሞላበት ጨዋታ 3-3 በሆነ ውጤት ተለያይተዋል። የኒውካስልን ጎሎች ያስቆጠሩት አልሚሮን በ28፣ ካሎም ዊልሰን በ39 እንዲሁም ትሪፒየር በአስገራሚ ቅጣት ምት 54ኛ ደቂቃ ላይ አስቆጥረዋል። በማንቸስተር ሲቲ በኩል ጉንዶጋን በአምስተኛ፣ ሃላንድ በ60 እንዲሁም በርናርዶ ሲልቫ በ64ኛ ደቂቃ ላይ አስቆጥሮ 3-3 ወጥተዋል። በስፔን ላሊጋ አትሌቲኮ ማድሪድ በቪላሪያል 2-0 ተሸንፈዋል። የቪላሪያልን ጎሎች ያሸነፉት የሬሚ ፒኖ በ73ኛ ደቂቃ ላይ እንዲሁም ጀራርድ ሞሬኖ በ98ኛ ደቂቃ ላይ ማስቆጠር ችሏል። በጀርመን ቡንደስሊጋ ቦቸም በባየር ሙኒክ 7-0 በሆነ ውጤት ተሸንፈዋል። የባየር ሙኒክን ጎሎች ያስቆጠሩት ሳኔ በአራተኛ ደቂቃ ላይ፣ አዲሱ ፈራሚ ዴሊየት በ25ኛ ደቂቃ፣ ኮማን በ33 እንዲሁም አዲሱ ፈራሚ ኮከብ አፍሪካዊው ማኔ በ42 እና በ60ኛ ደቂቃ ላይ፣ ጋምቦ በራሱ ግብ ላይ 69 እንዲሁም ነብሪ በ76ኛ ደቂቃ ላይ ማስቆጠር ችለዋል። ከ2017-18 የውድድር ዘመን በኋላ ካሊዶ ኩሊባሊ በሴሪያ እና በፕሪሚየር ሊግ ስድስት ጊዜ በቀይ ካርድ ከሜዳ ተወግደዋል። ከዚህ ጊዜ በአምስት ትላልቅ የአውሮፓ ሊጎች ውስጥ ካሉ ተጫዋቾች ሁሉ ይበልጣል። በፕሪሚየር ሊግ 20 በላይ ከሜዳ ውጭ ሽንፈት ያላስተናገዱ ስድስት ቡድኖች ብቻ ናቸው። 29 ማንቸስተር ዩናይትድ 2021፣ 27 አርሰናል 2003 2004 እንዲሁም አርሰናል 2001 2002 22፣ 21 ጊዜ ሊቨርፑል በ2019 20፣ 20 ጊዜ ቸልሲ በ2007 2009 እንዲሁም 20 ማን ሲቲ በ2021 22። ፔፕ ሌላ ሪከርድ እያሳየ ነው። በ2022 በሊጉ 10 በላይ ጎሎች ያስቆጠረና 10 በላይ አሲስቶች ያደረጉ ተጫዋቾች አንድ ብቻ ነው። እሱም ተጫዋቹ ኬቪን ዴብሮይን ነው። ኤርሊንግ ሃላንድ አሁን ለማንቸስተር ሲቲ በአራት ጨዋታዎች ሶስት ጎል፣ አባቱ አልፍ ኢንጅ ሃላንድ በ47 ጨዋታዎች ሶስት ጎል አስቆጥረዋል። ሃላንድ የአባቱን ጎል ብዛት ላይ ለመድረስ ብዙ ጊዜ አልወሰደበትም። ኪራን ትሪፒየር ካለፈው የውድድር ዘመን ጀምሮ በፕሪሚየር ሊግ ለኒውካስል አራት ቀጥተኛ ቅጣት ምቶችን የወሰደ ሲሆን ከአራቱ ሶስቱን ወደ ግብነት ቀይሮታል። በ2022/23 የውድድር ዘመን ከሶስት ጨዋታዎች በኋላ በፕሪሚየር ሊግ አንድ ቡድን ብቻ አሁንም 100% የማሸነፍ ሪከርድ አለው። እሱም የሚኬል አርቴታው አርሰናል ነው። ኤርሊንግ ሃላንድ ለማንሲቲ ከሜዳው ውጪ ባደረጋቸው ሁለት የመጀመሪያ ጨዋታዎች ጎል በማስቆጠር ከኢማኑኤል አዲባየርና ኤሚሌ ምቤዛን ቀጥሎ ሶስተኛ ተጫዋች መሆን ችሏል። ማንቸስተር ሲቲ ሁለት በላይ ጎሎች አስተናግዶ በፕሪሚየር ሊግ ጨዋታ ከሽንፈት የተረፈ አራተኛው ቡድን ነው። ከማን ዩናይትድ October 1997 እንዲሁም ሊቨርፑል 2008 እና ዌስትሃም ኤፕሪል 2016 በመቀጠል። በስራው ለመጀመሪያ ጊዜ የኤዲ ሃው ቡድን በፔፕ ጋርዲዮላ የሚመራውን ቡድን ላይ ሽንፈትን ሳያስተናግድ ጨዋታውን አጠናቋል። ኒውካስል እድገት እያሳየም ይገኛል። ጋርዲዮላ ካልቪን ፊሊፕስ የፈርናንዲኒዮ ትክክለኛ ተተኪ ነው ብሏል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ እንግሊዛዊን አማካኝ ካልቪን ፊሊፕስ በክረምቱ የዝውውር መስኮት ከቡድናቸው በተለየው ብራዚላዊ ፈርናንዲኖ ትክክለኛ ተተኪ ነው ሲሉ ተናግረዋል። የ26 ዓመቱ አማካኝ በፕሪሚየር ሊግ ውሃ ሰማያዎቹ ትናንት ምሽት ወደ ጄምስ ፓርክ አቅንተው ከኒውካስል ዩናይትድ ባደረጉት ጨዋታ ላይ በቋሚ አሰላለፍ ውስጥ ገብቶ እንደነበርም ተነግሯል። ፊሊፕስ በክረምቱ የዝውውር መስኮት ከሊድስ ዩናይትድ ሲቲዝኖች በ45 ሚሊዮን ፓውንድ መቀላቀሉም የሚታወስ ነው። ከጉዳት ጋር ተያይዞ እስካሁን ድረስ በፉክክር ጨዋታ ላይ ለኢቲሃድ ክለብ ተሰልፎ መጫወት አለመቻሉም ይታወቃል። ባርሴሎና በዴፓይ ላይ የጁቬንቱስ ውሳኔ እየጠበቀ ነው። ሜምፊስ ከቅዳሜ ጀምሮ ከባርሳ ጋር ያለውን ኮንትራት ሊቋረጥ ዝግጁ ሆኗል። ነገር ግን ይህ የሚሆነው ከአዲሱ ክለብ ጋር ስምምነት ሲያገኝ ብቻ ነው። አሁንም ከቸልሲ ጋር ለኦባሚያንግ ንግግር ቀጥሏል። አሎንሶ ግን በተመሳሳይ የስምምነት ሂደት ውስጥ አይደለም ተብሏል። ፋብሪዚዮ ሮማኖ እንደዘገበው ስለ ሃሪ ማጓየር ብዙ ተጠይቄያለሁ። የእኔ ግን ሀሳብ በአሁኑ ሰዓት ቼልሲ ቅድሚያ የሚሰጠው ዌስሊ ፎፋና ነው። በሳምንቱ መጨረሻ ስለ አዲስ የመሀል ተከላካይ ስጠየቅ ከቸልሲ የማገኘው ብቸኛው መልስ ይህ ነው ሲልም ተናግሯል። ማንቸስተር ዩናይትዶች ኮዲ ጋክፖን ለማስፈረም እያደረጉ የሚገኙትን ጥረት ከአንቶኒ ዝውውር ጎን ለጎን ቀጥለው፣ ነገር ግን አሁን ባለው እምነት ዩናይትዶች ለሁለቱ ዝውውር በጀት የሚያወጡ አይመስለንም። በዚህም አንዱ ብቻ ዩናይትድን የሚቀላቀል እድሉ ሰፊ ነው። እዛው አይታወቅም። የሁለቱ ዝውውር ሊሆን ይችላል። ማንቸስተር ዩናይትድ ለኮዲ ዝውውር ዋጋ ለማቅረብ ዝግጁ ናቸው። ነገር ግን እሱን ቀድሞ ያስፈርሙ ወይስ አንቶኒ በሚለው ዙሪያ እስካሁን አልወሰኑም። ፒኤስቪዎች ከኮዲ ጋክፖ ዝውውር ከ advance ጋር 38.2 ሚሊዮን ፓውንድ የሚፈልጉ ሲሆን ዩናይትዶች የእሱን ዝውውር ለማጠናቀቅ 34 ሚሊዮን ፓውንድ በቂ ነው ብለው ያስባሉ። ካዚሚሮ ክለቡን ከለቀቀ በኋላ ባደረገው የመጀመሪያ ጨዋታ ቹዋሜኒ በራስ የመተማመን ስሜቱን ማደስ ችሏል። በቫልዴቤባስ ስታዲየም የካዚሚሮን ቦታ እንዴት ይሸፍናል ተብሎ ብዙ ሲጠበቅ የነበረው ቹዋሜኒ አስገራሚ performance አሳይተዋል። ፈረንሳዊ ተጫዋች ከሞድሪች እና ክሩስ ጋር በመሆን የአማካኝ ክፍሉን ጥንካሬ ማስጠበቅ ወደፊት የሚጠበቀውን ወሳኝ ተግባር አሳይቷልም ተብሏል። ሐኪም ዚያች ከሀገረ እንግሊዝ ወደ ሆላንድ ማቅናቱ እየተነገረ ሲሆን የሄደውም ከአያክስ ጋር በዝውውር ዙሪያ ለመነጋገር ነው። ምናልባት የአንቶኒ ከአያክስ መልቀቅ የሚያረጋግጥ ዜና ይሆናል እየተባለም ይገኛል። ሌስተር ዘግይቶ ቴሌማንስ ሊለቅ ስለሚችልና አርሰናል ቴሌማንስን ለማዘዋወር እየጣረ ስለሆነ ሮጀርስ ቴሌማንስን የሚያመጣ ከሆነ ሌላ ተጫዋችን በቋሚ አሰላለፍ ውስጥ ሊገቡ የሚችሉ ተጫዋቾች ኢላማ በማድረግ ማስፈረም ይፈልጋል። እናም ራሳቸውን ከቴሌማንስ ውጪ ራሳቸውን እያዘጋጁም ይገኛሉ። ጄሚ ሬድናፕ ገብርኤል የሱስ ከአርሰናል እንዴት እንደለወጠው ሲናገር፣ ገብርኤል የሱስ የሰጣቸው መሻሻል ከዚህ በፊት ለማድረግ ሲቸገሩ የነበሩትን ነገር ስለሆነ ከመረዳትም በላይ ነው። የአርሰናል አጥቂዎች በየቦታው እየተሽከረከሩ በአጭር ቅብብል ሲጫወቱ ነበረ። ሄሱስ በዚህ ውስጥ አለ፣ ከተከላካዮች ጋር ይጋፋል፣ ፈተናዎችን ይፈጥራል። ለዚህም ክለብ ድንቅ ነበር። በተጫዋቹ ላይ ብቻ ሳይሆን በ training ም ላይ ሁሉም ተጫዋቾች ሊከተሉት የሚገባው ትክክለኛ ምሳሌ ይሰጣል። እሱ ሁሌም ጥሩ ተጫዋች ነው። በማንቸስተር ሲቲ እናደንቀው ነበር፣ ነገር ግን 9 ቁጥር እንደሆነ ተሰምቶ አያውቅም። ሁሌም አጉዌሮ ወይ የሆነ ሌላ ሰው እንደሆነም ይሰማ ነበረ። ወይም እነሱ ሲጎዱ በ9 ቁጥር የሚጫወት ካልሆነ በግራ ወይም በቀኝ መስመር ክንፍ የሚጫወት ተጫዋች ነበር። አሁን እሱ የቡድን ዋና ሰው ነው። እናም አስደናቂ ነገሮችን እየሰራ ይገኛል። የአያክስ ዋና አሰልጣኝ አልፍሬድ ሽሬር ስለ አንቶኒ ሁኔታ ጨዋታ በሚደረግበት ስታዲየም ከደረሰ በኋላ የተናገረው፣ አንቶኒ በጨዋታ ላይ ከሚገኙ ተጫዋቾች ዝርዝር ውስጥ የለም። እኔ ከአንቶኒ ጋር ተነጋግሬያለሁና እሱ 100% ለመጫወት ዝግጅቱ እንዳልሆነም ነግሮኛል። እኔ የምፈልገው በቡድኑ ውስጥ ሙሉ ለሙሉ በአያክስ ላይ ያተኮረ ተጫዋች ብቻ ነው ሲል ተናግረዋል። 100 ሚሊዮን ቢወጣበት እኛ ምን አገባን ይላሉ፣ ግሌዘሮችንም እዛው ይጨነቁበት ብለዋል። ትክክለኛውን ለውጥ ከፈለጉ እናም አሰልጣኙም ለመለወጥ በጣም ያስፈልጉኛል ብሎ የሚያምናቸው ተጫዋቾች ካለው የፈለገም ተከፍሎባቸው ይመጣሉ። ማንቸስተር ሲቲም ሆነ ሊቨርፑል ለዚህ ማሳያ ናቸው። ገንዘብ አውጥተው ስኬታማ በመሆን ማለት ነው። ማወቅ ያለባቸውም ነገር ዩናይትድ ካቀረበው 80 ሚሊዮን ዩሮ ንቅንቅ አልልም ቢልም እንኳን ገንዘቡ የሚያግበሰብሱበት ስግብግቦች ባለሀብቶች ናቸው ይላሉ። ስለሆነም ከዚህም በኋላ ግሌዘሮች ደጋፊዎቹን ፈርተው ሆነ ለሕልውናቸው ሰግተው ምክንያታቸው አያገባኝም ተጫዋች እስካላስፈረሙ ድረስም ብለዋል። ገንዘቡን ተቀምጦ እነሱን ከሚያደለብም የወጣው ወጥቶ ቴንሃግ የሚፈልገውን ተጫዋች ቢያመጣ ይጠቀምበታል ሲልም ተናግሯል። ጀራርድ ሮሜሮ።
የአያክስ ዋና አሰልጣኝ ሽሬደር ከዛ ትናንትናው ጨዋታ በኋላ ስለ አንቶኒ ክለብ መልቀቅም ይህንን ብለዋል። አምስት እና ስድስት ወሳኝ ተጫዋቾችን አጥተናል እና አንቶኒ ክለቡን እንዲለቅ አንፈልግም፣ እንዲቆይ እንደምንፈልግ ለአስተዳደሩ ነግሬዋለሁ። ጥሩ የፋይናንስ ሁኔታ ላይ ስለምንገኝ ክለቡ አንቶኒን አይሸጥም ብዬ ገምታለሁ። አንቶኒ በክለባችን እንደሚቆይ አዎንታዊ ስሜት ይሰማኛል። አንቶኒ ለእኛ በጣም ወሳኝ ተጫዋች ነው። እናም ክለባችንን እንደማይለቅ እምነት አለኝ። አንቶኒ ወደ ማንቸስተር ዩናይትድ፣ እኛ በቻምፒዮንስ ሊግ እንጫወታለን። ማንቸስተር ዩናይትድ ግን በቻምፒዮንስ ሊግ ተሳትፎ የለውም። ስለዚህ አንቶኒ የሚመርጠውን ያውቃል ሲልም ተናግሯል። በአሁኑ ሰዓት ማንቸስተር ዩናይትድ አሜሪካዊን የቼልሲ አጥቂ ክርስቲያን ፑሊሲችን በውሰት መውሰድ አልቻለም። ይህ ዝውውር የተሰረዘ ይመስላል። ማንቸስተር ዩናይትዶች ትኩረታቸውን ወደ አያክሱ የክንፍ ተጫዋች አንቶኒ ሙሉ ለሙሉ ያዞሩ ሲሆን ይህንንም ዝውውር ለማጠናቀቅ ጠንክረው የሚሰሩ ይሆናል። ሰርጂዮ ቡስኬት ስለ ካዜሚሮ ይናገራል። ምርጥ እንኳን ባይሆን ከምርጦች መካከል አንዱ ነው። ይህን ለማለት አጨዋወቱን፣ የተጫወታቸውን ጨዋታዎች፣ ከእግር ኳስ ሕይወቱ እና ሜዳ ላይ የሚሰራውን ስራ መመልከት ያስፈልጋል ይላል። ማንቸስተር ዩናይትድ በዛሬው ዕለት ከፍተኛ የደጋፊ ተቃውሞ እንደሚኖር በመረዳታቸው ከወዲሁ ቁጥራቸውን በዛ ያለ የሰላም አስከባሪ ኃይሎችን ለማሰማራት እንቅስቃሴ ላይ ናቸው ተብሏል። በአያክስና በማንቸስተር ዩናይትድ መካከል የሚደረገው ድርድር እንደቀጠለ ነው። አሁንም ንግግሮች እየተካሄዱ ነው። ሁለቱም ክለቦች ስምምነት ላይ ለመድረስ እየሞከሩ ነው። በተጫዋቹ በኩል ያሉትም ተወካዮችና ቤተሰቦችም ዝውውሩን እየጠበቁ ነው። አንቶኒ ዝውውሩ በቶሎ እንዲቋጭ ይፈልጋል። ቴንሃግም እየገፋው ነው ተብሏል። ስቲቨን ቤርግዌን ስለ አንቶኒ ይናገራል። ሁሉም ሰው ሊያሳካው የሚፈልገው የራስ ህልም አለው። አንቶኒ ህልሙ ከተሳካ መልካሙን ሁሉ እመኝለታለሁ። ነገር ግን የሚለቅ ከሆነ ለእኔ በጣም ያሳዝናል። ነገር ግን እንዳልኩት ሁሉም ሰው ህልሙን መኖር ይፈልጋል ይላል። ቶተናም የኤቨርተን ወጣት አንቶኒ ጎርደንን ለማስፈረም ይፈልጋል። የዝውውር ሁኔታን በመከታተል ላይ ነው። ቸልሲዎች ለመጀመሪያ ጊዜ ያቀረቡት የ45 ሚሊዮን ጥያቄ ውድቅ የተደረገ ቢሆንም ፍክክሩን እየመራ ይገኛል። ካዚሚሮ በማንቸስተር ተገኝቶ የጤና ምርመራውን አጠናቋል። አሁን ቀሪ የቪዛ ጉዳዮች ሲጠናቀቁ ዝውውሩ ይፋ ይሆናል። ተጫዋቹ በመጪው ሳምንት በማንቸስተር ዩናይትድ ቤት የመጀመሪያ ልምምዱን የሚጀምር ይሆናል። ሞሳላ በሊቨርፑል 119፣ ከሮቢ ፎለር 128 እና ስቴቨን ጀራርድ 120 ግብ በመቀጠል ለሊቨርፑል በሊጉ ግብ በማስቆጠር በሶስተኛ ደረጃ ላይ ተቀምጧል። ዛሬ አንድ ግብ ካስቆጠረ ከጀራርድ ጋር የሚጋራ ሲሆን ሁለትና ከዚያ በላይ ካስቆጠረ ደግሞ የሊቨርፑል የእንግሊዝ ፕሪሚየር ሊግ የምንጊዜም ከፍተኛ ግብ አስቆጣሪ ከስቲቭ ጂ በሀቅበል ሁለተኛ ደረጃ ላይ መቀመጥ ይችላል። ሞሳላ በቀጣይ ጨዋታዎች ለሊቨርፑል ግብ ካስቆጠረ በ159 ግብ ለሊቨርፑል የምንጊዜም ከፍተኛ ጎል አስቆጣሪ ዝርዝር ውስጥ ስምንተኛ ደረጃ ላይ እንዲቀመጥም ያደርገዋል። አሮን ራምስዴል የበርንማውዝ ደጋፊዎች ባደረጉለት ሞቅ ያለ አቀባበል ላይ ወደ ደጋፊዎች መሄድ አልቻልኩም። በኮቪድ ምክንያት ደጋፊዎችን በትክክል ልሰናበታቸው አልቻልኩም፣ ግን ስሜቱ ልዩ ነበረ። በአራቱም የስታዲየም ቦታዎች ላይ ስሜን እየጠሩ እየዘመሩ ነበር ብሏል። ኢትዮጵያ ከዩጋንዳ የወዳጅነት ጨዋታ አቋም መፈተሻ ያደረጉትን ጨዋታ 0-0 በሆነ ውጤት ተለያይተዋል። ከዚህ በኋላ ወደ ማጣሪያው እንደሚሄዱም ተዘግቧል። ካዝሚሮ ዛሬ በማድሪድ ከተዘጋጀለት የስንብት ፕሮግራም በኋላ በቀጥታ ወደ ማንቸስተር በመጓዝ በኦልድትራፎርድ ተገኝቶ አዲሱ ቡድኑን ከሊቨርፑል ጋር የሚያደርገውን ጨዋታ ይከታተላል ሲልም ኤኤስ በዘገባው ላይ አስፍሯል።
ክሎፕ ስለ አዲስ አማካኝ ትክክለኛው ተጫዋች በዚህ ጊዜ የማይገኝ ከሆነ ያለንን ነገር ማስተናገድ ይቀናናል። በእርግጥ አዲስ አማካኞች ቢገኙ ጥሩ ነበረ። ናቢ ኬታ አይሄድም፣ ግን ከሄደ አይሆንም፣ ምትክ መኖር አለበትም ብለዋል። ማንቸስተር ዩናይትድ ፍሬንክ ዲዮንግን ማስፈረም ላይ እስካሁን ተስፋ አልቆረጡም። ተጫዋቹ ለባርሴሎና አሁንም ደሞዙን እንደማይቀንስ አሳውቋል። ቀጣይ ሳምንት በተጫዋቹ ዙሪያ ትልቅ ነገር የሚታይበት ሳምንት ይሆናል። በተጨማሪም ዩናይትዶች አንቶኒ ኮዲ ጋክፖንም ለማስፈረም እየሰሩ ሲሆን ግሌዘሮች ለዚህ የሚሆን ገንዘብ ለመልቀቅ ተስማምተዋል። ላንክሻየር ደርቢ ከሁለተኛ የዓለም ጦርነት ማብቂያ በኋላ በሊቨርፑልና በማንቸስተር ዩናይትድ መካከል የነበረው ፉክክር አዲስ ደረጃ ላይ ደርሷል። በአሰልጣኞቹ መካከል ወዳጃዊ ግንኙነት ቢኖረም ግን ደግሞ በማንቸስተር ዩናይትድ እና በሊቨርፑል ደጋፊ መሀል የነበረው ግጭት ማደግ ችሏል። እንደ አውሮፓውያን አቆጣጠር በ1967 ማንቸስተር ዩናይትድ ለመጨረሻ ጊዜ የእንግሊዝ ዋንጫ አሸነፈ። እንደ አውሮፓውያን አቆጣጠር ከ1968 ከአውሮፓ ዋንጫ ስኬት በኋላ የክለቡ ውጤት ተበላሸ። የበዝቢ ዘመን አበቃለት። በ1973 ሊቨርፑል በቦብ ፐስሊ ተተካ። ከዚያም ሊቨርፑል ቀስ በቀስ ስኬታማ መሆን ጀመረ። በእንግሊዝ ስድስት ጊዜ የሊግ አሸናፊ መሆን ቻሉ። እናም ሶስት የአውሮፓ ዋንጫዎችን ማሳካት ቻሉ። ፍጥጫው አሁንም ድረስ አለ። ከእግር ኳስ ስሜት በዘለለ ኢኮኖሚያዊ ይዘት ያለው ፍጥጫ የሚታይበት ታላቅ ደርቢ ነው። ማንቸስተር ዩናይትድ በሊቨርፑል መካከል ለ60 ዓመታት ያህል ምንም አይነት ዝውውር አልተደረገም። ይህንን አሁን ማን ያምናል? እንደ አውሮፓውያን አቆጣጠር 1986 ፈርጊ ወደ ኦልድትራፎርድ መጣ። እናም በማንቸስተር ዩናይትድ ታሪክ ውስጥ አዲስ ዘመንና አዲስ አብዮት ተጀመረ። በ1990ዎቹ ውስጥ ክለብ ከፍተኛ ስኬት ማስመዝገብ ጀመረ። ሮቢ ፎለር በትዊተር ማርክ እና ማይክ ኦወን በእንግሊዝ ብሔራዊ ቡድን ውስጥ ከሚጠሩ ወቅት የሊቨርፑል ልጆች እና የዩናይትድ ልጆች በአንድ ጠረጴዛ ላይ ምግብ አይበሉም ነበረ። ሌላ ጠረጴዛ ይጠቀማሉ። ውጥረት ነበረ። እናም እርስ በርሳቸው ይራራቁ ነበረ። ጋሪ ኔቪል የበለጠ ተናጋሪው ሰው ነበረ። እናም ኔቨል በአንድ ወቅት የተናገረው "እኔ ሊቨርፑልን እጠላለሁ፣ ከእነሱ ጋርም የተገናኙ ሰዎችን በሙሉ እጠላለሁ። የሊቨርፑል ደጋፊዎች ጋሪ ኔቭልን አይወዱትም። ኔቨል ሊቨርፑላውያንን አይወድም። ኔቨል የእነሱን ስኬት ማየት አይፈልግም። የእነሱ ውድቀትን ለሱ ደስታ ነው። ሊቨርፑል ነክ የሆኑ ተጫዋቾች ኔቨል አይወድም። በ2003/4 የውድድር ዘመን በማንቸስተር ደርቢ ኔሽንስ ከማክማንን ወደ ማንቸስተር ሲቲ ካመራ በኋላ ተጋጭቶ ቀይ ካርድ ተቀበለ። የሚገርመው ኔቨል አሁንም ከቀድሞ የሊቨርፑል ተከላካይ ጄሚ ካራገር በስካይ ስፖርት ስቱዲዮ ውስጥ ያለማቋረጥ ይሰራል። ሁሌም በመሀላቸው ክርክር አይጠፋም። ጄሚ ካራገር የተናገረው "ማንቸስተር ዩናይትድ የሚጫወተውን እያንዳንዱን ጨዋታ እንዲሸነፍ እፈልጋለሁ። በሊጉ ዩናይትድ ሲያሸንፍ ያናደደኛል፣ ሲሸነፍ ግን ደስ ይለኛል። ደጋፊዎች ስለ ሊቨርፑል ተመሳሳይ ስሜት እንደሚሰማቸው እርግጠኛ ነኝ። ክቡራትና ክቡራን፣ እኚህ ካራገር በጥላቻ መንፈስ የተናገሩት ቃላቶች ናቸው። ሆላንዳዊ የቀድሞ ተጫዋች ጂኒ ዋይናልደም በቀኝ እግሩ ላይ ከባድ ጉዳት እንዳስተናገደ ክለቡ ይፋ አድርጓል። ጂኒ በቀጣይ ቀናት ተጨማሪ ምርመራ ያደርጋል። ጉዳቱ ቀላል እንደሚሆን ተስፋ እናደርጋለን። ጂኒ በሰላም ተመለስን ብለዋል። በሁሉም ውድድሮች በየርገን ክሎፕ መሪነት 800 ጎሎችን ለማስቆጠር የቀሩት አራት ጎሎች ብቻ ነው። እነዚህ አራት ጎሎች በስንት ጨዋታ የሚያስቆጠር ይመስላችኋል? እስኪ comment ላይ ያስቀምጡልን። እንደ ፋብሪዚዮ ሮማኖ ከሆነ የሪያል ማድሪዱ ተጫዋች ኖቲንግሃም ፎረስት ኦድሪዮዞላን ለማስፈረም በአሁኑ ጊዜ ንግግር እያደረጉ አይደለም፣ የተለያየ ኢላማ ላይ እየሰሩ ነው ተብሏል። ሚካኤል አርቴታ በዚንቼንኮ የመሀል ሜዳ ላይ ስለመጫወትበት ቦታ እኛ እንደዚህ እናደርግ እናበረታተዋለን። እሱ የመሀል ሜዳ ተጫዋች ሆኖ እንደ fullback ተከላካይ ሆኖ የሚጫወት ነው እና በመለማመድ የተለያየ ቦታዎች ላይ በማጥቃትና በመከላከል ላይ ጥቅም ይሰጠናል ሲልም ተናግሯል። በሌላኛ የተመዘገቡ ውጤቶች ስንመለከት የስፔን ሊግ ስንመለከት ባርሴሎና ሪያል ሶሴዳድ 4-1 ማሸነፍ ችሏል። የሪያል ሶሴዳድ ብቸኛ ጎል ያስቆጠረው ኮከባቸው አይዛክ ሲሆን የባርሴሎናን ጎሎች የማሸነፊያ ግቦችን ያስቆጠሩት ሌዋንዶስኪ ሁለት ግቦች ሲያስቆጠር ዴምቤሌና አንሱ ፋቲ ቀሪውን ጎሎች አስቆጥረዋል። ሁለተኛ ሳምንት እንዲሁ የጣሊያን ሴሪያ ስንመለከት አታላንታ ከኤሲ ሚላን 1-1 ተለያይተዋል። የአታላንታን ጎል ያስቆጠረው ማሊኖቭስኪ እንዲሁም የኤሲ ሚላን ቤናስር በ68፣ ማሊኖቭስኪ በ29 በማስቆጠር ጨዋታው 1-1 ተለያይተዋል። ሶስተኛ ሳምንት የፈረንሳይ ሊግ አንድ ጨዋታ መሪው ፒኤስጂ ሊለን 7-1 ማሸነፍ ችሏል። ምባፔ ሃትሪክ በሰራበት ጨዋታ በፈረንሳይ ታይቶ የማይታወቅ ፈጣን ጎል በማስቆጠር የሊጉ ሪከርድ ሰብሯል። በአንደኛው ደቂቃ ላይ ጎል በማስቆጠር እንዲሁም ሜሲ በ27፣ ሀኪሚ በ39፣ ኔይማር በ44 እና በ53፣ ምባፔ በ67፣ በ87 ሰባት ጎሎች አስቆጥረዋል። የሊለን ከሽንፈት ያልታደገች ጎልም ባምባ በ54ኛው ደቂቃ ላይ አስቆጥረዋል። አንሱ ፋቲ ተቀይሮ ከገባ በኋላ አንድ ጎል ሁለት assist ማድረግ ችሏል። MOTM የጨዋታው ኮከብ በመባልም ተመርጧል። በ34ተኛ የልደት ቀኑ ሮበርት ሌዋንዶስኪ ሌዋን በስፔን ላሊጋ ሁለት ጨዋታ ሁለት ጎል።
ሊዮኔል ሜሲ፣ ኔይማር እና ኪሊያን ምባፔ በ2022 በሊግ 1 76 ግቦች ለቀጥተኛ ተሳትፈዋል። ሜሲ 8 ጎል 12 assist፣ ኔይማር 15 ጎል 9 assist፣ ምባፔ 23 ጎል 9 assist። ኔይማር በሊግ 1 በዚህ season ከክሌርሞንት ጋር አንድ ጎል 3 assist ማድረግ ችሏል። ከሞምፔሌ ጋር ሁለት ጎል፣ ከሊል ጋር 3 assist ሁለት ጎል። ምባፔ 3 ጎሎች፣ ሜሲ አንድ ጎልና ሁለት assist፣ ኔይማር ሁለት ጎልና ሶስት assist በጨዋታው ላይ። ኔይማር በዚህ season በሁሉም ውድድሮች መድረኮች አራት ጨዋታ አደረገ፣ ሰባት ጎሎች አስቆጠረ፣ ስድስት assist ኦችን ማድረግ ቻለ። ኔይማር በ2022/23 በአውሮፓ አምስት ታላላቅ ሊጎች ውስጥ አምስት ጎሎችን ያስቆጠረና ስድስት assist ኦችን ያደረገ የመጀመሪያ ተጫዋች መሆን ችሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።